ክቡራትና ክቡራን የፕሬዘንስ TV ቻናል ተመልካቾች፣ በጣም በጉጉት ሲጠበቅ የነበረው የብዙ ጥንዶች ጋብቻና እንዲሁም ተጋቢዎች ቃል ኪዳናቸውን የሚያድሱበትን ቀን በተመለከተ የተለያዩ ኩነቶችን ወደ እናንተ እያቀረብን እንገኛለን። አሁን ደግሞ የቤተ ክርስቲያኒቱን መስራች እንዲሁም ባለራእዩን የእግዚአብሔር ሰው ነቢዩ ሱራፌልን አግኝተን ጥቂት ስለ ሁኔታው ልናነጋግረው ባጠገባችን ይገኛል። እስከ ፍጻሜ ድረስ አብራችሁ እንድትቆዩ ጠይቃችኋለሁ። መልካም ቆይታ። በጣም አመሰግናለሁ ነቢዩ ሱራፌል፣ ስላገኘንህ በጣም ደስ ብሎናል። እንግዲህ በዚህ የደስታ ቀን ከማልዳው ጀምሮ እዚህ ተገኝተን ህዝቡ ድባቡ ደስ ይላል፣ መድረኩ ደስ ይላል፣ ዲኮሩ ደስ ይላል። ሙሽሮችን እያናገርን ነበር፣ ደስታቸውን እየገለጹልን ነበረ። እስቲ ለተመልካቾቻችን ጥቂት ነገር ደግሞ ከአንተ እንስማ። ብዙ ተመልካቾች በጉጉት ይህንን ነገር ከአንተ መስማት የሚፈልጉ ይመስለኛል። በቅድሚያ በዚህ ቀን በውስጥህ ያደረውን ስሜት ብታካፍለን ደስ ይለኛል።
እጅግ አድርጌ አመሰግናለሁ። እንኳን እግዚአብሔር ላከበረው ለዚህ ክቡር ቀን ሁላችንንም እንኳን አደረሰን ማለት እፈልጋለሁ። እንኳን ደስ አለን። መጽሐፍ እንደሚል መጋባት በሁሉ ዘንድ ክቡር መኝታውም ንጹሕ ይሁን ይላልና በእርግጥ እግዚአብሔር ይህንን ነገር አክብሮታል። እግዚአብሔር ባከበረው ነገር ውስጥ ነው ያለነውና በዚህ በመገኘቴ፣ እግዚአብሔር በከበረበትና እግዚአብሔር በሚያከብረው ነገር ውስጥ በመገኘቴ በጣም በጣም ደስታዬ ወደር የለውም። ደስታዬን ለመግለጽ ቃላት ያጥረኛል። እንግዲህ ይሄ የ100 ጥንዶች ጋብቻ በፕሬዘንስ ደስ በሚል ሁኔታ ዛሬ ከማለዳው ጀምሮ ተጀምሯል። ሙሽሮች አስቀድመው ገብተው ልብሳቸውን እየለበሱ ነው፣ ቬሏቸውን፣ ወንዶችም ሱፍ እየለበሱ ያለበት ሁኔታ ነው ያለውና ቤተ ዘመዱ ሁሉ በዚህ ተሰብስቦ በቃ የቃል ኪዳኑን ስነ ስርዓት ለመከታተል በጣም በጉጉት ነው ያለው እና አካባቢውን፣ አየሩን፣ atmosphere ኡን ሳየው በቃ ዛሬ በጣም ደስ የሚል ቀን ሆኖልኛል። እግዚአብሔርን በጣም አመሰግናለሁ።
በጣም አመሰግናለሁ Prophet። እስቲ ይሄ የብዙ ጥንዶች ጋብቻ አምና እንደተካሄደ፣ በዚህ በቤተ ክርስቲያኒቱ ውስጥ ብዙ ተጋቢዎች በነበሩበት አይነት ሁኔታ እንደተካሄደ ሰምተናል፣ አይተናልም። ነገሩ እንዴት ተጠነሰሰ? በልብህ ውስጥ እንዴት አደረ? ይህንን ነገር ለመጀመር ምን አነሳሳ? ምን ክፍተትን ለመሙላት ነው ይህንን ነገር እንደ ራዕይ ይዘህ ብዙ ሰዎችን ከጎንህ አድርገህ ለመቀጠል የቻልከው? ንገረን እስቲ።
አዎ፣ ለያዕቆብ እግዚአብሔር ሲናገር ብቻውን ሳለ አገኘሁት፣ ባረኩት፣ አበዛሁት ነው ያለውና እንግዲህ መጋባት በሁሉ ዘንድ ክቡር መኝታውም ንጹሕ ይሁን እንደሚል እንደ እግዚአብሔር ቃል እግዚአብሔር አንዱ የሚከበርበት መንገድ ይሄ ነው ብዬ አስባለሁ። እግዚአብሔር የሚያከበረው አንዱ ተቋም ነው ብዬ አስባለሁ። ያው ሁሉ ነገር የሚጀምረው ከትዳር፣ ቤተሰብ የሚጀመረው ከጋብቻ ነው፣ ከትዳር ነው። ቤተ ክርስቲያን የሚጀመረው ከጋብቻ ነው፣ ከትዳር ነው። አገር የሚጀመረው ከጋብቻ ነው፣ ከትዳር ነው እና የሁሉ ነገር መነሻው፣ የሁሉ ነገር መሰረቱ ትዳር ነው። እግዚአብሔርም ለዛ ነው አስቀድሞ በፍጥረት ወንድና ሴት አድርጎ የፈጠራቸው። ብዙ ተባዙ ምድርንም ሙሏት አለና ከየት እንደጀመረ ስንመለከት ዋናው መሰረቱ ጋብቻ ወይም ትዳር ነው። እንግዲህ ጠላትም ከዘመናት ጀምሮ ሲዋጋ የኖረው፣ ከአዳምና ከሔዋን ጀምሮ ሲዋጋ የኖረው መጋባት ላይ ነው፣ ጋብቻ ላይ ነው። በአዳምና በሔዋን መካከል ያለውን ቦንድ መስበር፣ ከእግዚአብሔር ጋር ያላቸውን ግንኙነት ማፍረስ፣ ከዛ በኋላ የራሱን ሀሳብ መፈጸም ነው የጠላትም ዓላማና የ100 ጥንዶች ጋብቻ በፕሬዘንስ እንግዲህ ሀሳቡ ሲጠነሰስ የኔ ህይወትን ሳየው በአጠቃላይ የትዳር ውጤት ነው ብዬ አስባለሁ። እግዚአብሔር በመልካም ትዳር ስለባረከኝ የህይወቴ ፍሬዎች፣ የህይወቴ በረከቶች ሁሉ የበዙት ከዛ ነው እና የእግዚአብሔርም ቃል ስለሚደግፈኝ ማለት ነው። ስለዚህ ጥሩ ቤተሰብ ካለ ጥሩ አገልጋይ ይፈጠራል። ጥሩ ቤተሰብ ካለ ጥሩ journalist ይፈጠራል። ጥሩ ቤተሰብ ካለ ጥሩ የሀገር መሪዎች ይፈጠራሉ እና ሰው በቤቱ ደስተኛ ከሆነ፣ ሰው በትዳሩ እግዚአብሔር success ከሰጠው ሌላው ነገር ቀላል ነው ብዬ አስባለሁ። ጉልበት ያገኛል። ምክንያቱም መልካም ረዳት እንፍጠርለት ነው ያለው። ሰው የሚረዳው ካገኘ፣ የሚያግዘው ካገኘ ጉልበት ያገኛል፣ ብርታት ያገኛል፣ ለሚሰራው ሁሉም ይከናወንለታል፣ success ያገኛል። እና በተቃራኒው ደግሞ መልካም ረዳት ካላገኘ፣ ጠላት ያንን ነገር ለክፉ ከተጠቀመው ደግሞ ያለውን ጉልበቱን ነው የሚሰብረው። ስለዚህ ከራሴም ህይወት በመነሳት፣ ከእግዚአብሔርም ቃል በመነሳት ይሄ የ100 ጥንዶች ጋብቻ ወደ ብዙዎች እንዲደርስ፣ መልካም ትዳር በሁሉ ዘንድ እንዲሆን፣ መልካም ቤተሰብ በሁሉም ዘንድ እንዲሆን፣ መልካም አገልጋዮች እንዲፈጠሩ፣ መልካም ትውልድ እንዲፈጠር ካለኝ መሻት ነው የጀመረውና የ100 ጥንዶች ጋብቻ እንደምታውቁት የዛሬ ዓመት ነው የጀመረው። በ100 ጥንዶች ነው የተጀመረው። እንግዲህ ወደ ኋላ ዘርዘር አድርጌ እነግራችኋለሁ። ስለዚህ በዚህ አይነት መንገድ ነው እንግዲህ ያለው።
እሺ፣ ያው ስያሜው የ100 ጥንዶች ጋብቻ በሚል ነው እንግዲህ ከአምናም ጀምሮ ዘንድሮም የሚታወቀውና ምናልባት ቁጥሩ በ100 ነው የሚጸና ወይስ ይቀጥላል?
የ100 ጥንዶች ጋብቻ እንግዲህ ቁጥሩ በጣም ደስ ይላል።
ሙሉ ነው ቁጥሩ።
አዎ፣ ስያሜውም ያምራል።
ስያሜውም ያምራል። እና ይህንን ነገር ስንጀምር ሁለት ነገሮች ነበር ያሰብነው። አንደኛ የዛሬ ዓመት ስንጀምር ማለት ነው የአየር ሰዓት ወስደን በአንድ ወር ከ20 ቀን 100 ጥንዶች ለመሙላት ነበረ ፕላናችን። እና ማስታወቂያው በተለቀቀ በ8 ሰዓት ወይ በ7 ሰዓት ውስጥ ወይም በአንድ ቀን ብንለው በ24 ሰዓት ውስጥ 100 ጥንዶች ተመዘገቡ። ምናልባት የምታስታውሱ ከሆነ ማለት ነው። እና we were shocked በጣም፣ ምክንያቱም የምንፈልገውን አላማ በአንድ ወር ከ20 ቀን ያሰብነውን በአንድ ቀን ውስጥ ነው ያገኘነው። የበለጠ እንድንነሳሳና ይሄ እዚህ ቁጥር ላይ focus እንድናደርግ አረገን። እና የዛሬ ዓመት በሺ የሚቆጠሩ ሰዎች ናቸው በጥንዶች ጋብቻ ላይ የተመዘገቡት። ግን አንድ ሰው ስለተመዘገበ ቤተክርስቲያን በመላእክትና በእግዚአብሔር ፊት እንዲሁም በቅዱሳን ፊት ይጋባል ማለት አይደለም። አንዳንዱ ትዳሩን ፈቶ ሊሆን ይችላል። ማለት ቤተክርስቲያን ባላረጋገጠችበት ሁኔታ መልሶ የእግዚአብሔርን ስም የሚያሰድብ፣ የሚያስነቅፍ ነገር ሊሆን ይችላል። እና ይህንን የራሳችን የሆነ ማጣሪያ እናደርጋለን። ለዛ ነው 1000 ሰው ተመዝግቦ 100 ጥንዶችን። እና በዚሁ ዓመትም ተመሳሳይ ያደረግነው እንደዛ ነው። አሁንም 100 ነው ያደረግነውና መጨመር ይቻላል፣ ግን more ጥራት ላይ ብናተኩር የበለጠ የተሻለ ነው የሚሆነው።
ቤተክርስቲያን ያው አላማዋ ቅዱስ ጋብቻ እንዲፈጠር ማድረግ ነውና ምናልባት ከመጋባታቸው በፊት የሚወስዱት ትምህርት አለ ወይስ ተመዝግበው በእለቱ ብቻ ነው ለሰርጉ የሚገኙት ሙሽሮቹ?
በጣም ጥሩ ጥያቄ ነው። እንዳልኩሽ የራሳችን የሆነ screening አለን። ለምሳሌ ከሚያመልኩበት ቤተክርስቲያን የድጋፍ ደብዳቤ ያመጣሉ። የምትልካቸው ቤተክርስቲያን ማረጋገጥ መቻል አለባት። ከዛ ባለፈ ደግሞ ከኔ ጋር እንገናኛለን፣ ከሁሉም ጋር ማለት ነው። ትምህርት ሰጣለሁ፣ አስተምራለሁ። አጋንንትም ካለ ይባረራል። እና ምክንያቱም የዛሬ ዓመት እየጸለይኩ ቬሎ ለብሰው vomit የሚያደርጉ የሚጮሁ ነበሩና ያኛው እንዳይፈጠር በዚህኛው ዓመት በደንብ ከአምናው በተሻለ ጊዜ ወስጃለሁ።
የወደቁ
ሌላ ደግሞ እንደ ቤተሰብ ማማከር ያለብን ነገሮች ስላሉ እነሱን እናማክራለን በግል። ለምሳሌ የዛሬ ዓመት ከ12 ዓመት በላይ በትዳር የተፋቱ፣ የተለያዩ፣ ልጆቻቸውን በትነው የነበሩ ሰዎች ታርቀዋል እና ለነዚህ አሁን special ጊዜ ሰጥተን ቁጭ አድርገን፣ ምክንያቱም 12 ዓመት አብረውን ነበሩ። ከ12 ዓመት በኋላ ነው እንደ አዲስ ግንኙነት የጀመሩትና ስለዚህ counseling time፣ የምክክር ጊዜ፣ እነዚህና እነዛን የመሳሰሉ ነገሮችን እናደርጋለን። ዝም ብሎ ስለተመዘገበ መድረክ ላይ የሚቆም አይደለም።
ምናልባት ሰርጉ እየተከናወነ ያለው በ Presence Church ነው እና ብዙዎች የሚመስላቸው ሰርጉ ለ Presence አባላት ብቻ የሚዘጋጅ በየዓመቱ ወይም ለቤተ ክርስቲያኑ አባላት ብቻ የሆነና የተዘጋጀ ነው የሚመስላቸው። ለ Presence አባላት ብቻ ነው ወይስ ከየትኛውም አብያተ ክርስቲያናት መጥተው እዚህ ሰርግ ላይ መሳተፍ ይችላሉ?
ለሁሉም አብያተ ክርስቲያናት ክፍት የሆነ የጋብቻ ስነ ስርዓት ነው። ያው በ Presence Church ውስጥ ላሉ በተለይ የኔ መንፈሳዊ ልጆች ለሆኑ special የሆነ ነገር ይኖራል። ያው ለልጆች ሲሆን፣ ለቤተ ክርስቲያን አባላት ሲሆን፣ ለአገልጋዮች ሲሆን ያው special የሆነ ነገር ይኖራል። ግን ሁሉንም አብያተ ክርስቲያናትን ያማከለ ነው። ዓላማውም የትዳርን ክብር መመለስ ነው። እግዚአብሔር ማስደሰት ነው። የሰይጣንን ስራ ማፍረስ ነው። ስለዚህ በዚህ ትዳራቸውን በሚያድሱ ሰዎች መካከል ለምሳሌ በቤተሰብ ውስጥ ያለ ግጭት፣ አልፈታ ያለ ጥያቄ፣ አንዳንድ ጊዜ በጌታ ሳይሆኑ ይጋባሉ። አንዳንዱ ደግሞ እንዲሁ ዝም ብለው ገብተው አብረው መኖር ይጀምራሉ። አንዳንዱ በባህላዊ መንገድ በተለያየ መንገድ ነው የሚጋቡትና consequence አለው። By the way ራሱን የቻለ ጥያቄዎች አሉ። ለምሳሌ ሚስቶች ጋር በትክክለኛው በቤተሰብ በቤተ ክርስቲያን እንደዚህ ያለማግባት ራሱ ጥያቄ ያመጣል። ስለዚህ ያንን ጥያቄ የሚፈታ ነው የሚሆነው። ሁለተኛ ደግሞ የሚጸጽታቸው የሚቆጫቸው አሉ። ወይኔ በቤተ ክርስቲያን ባገባ፣ ተጸልዮልን ብንጋባ እኮ ኖሮ ይሄ ሁሉ ጠላት እንዲህ አይሆንም ነበረ፣ ጠላት እድል አያገኝም ነበር የሚሉ አሉና ያንንም ጥያቄ የሚመልስ የሚፈታ ነው የሚሆነውና ያ
አንድ ለየት ያለ ነገር እየተመለከትኩኝ ነው። ሙሽሮች አጋቡኝ ብለው ነው ቤተክርስቲያን መጥተው የሚጠይቁት። አሁን ግን ቤተክርስቲያኗ መጋባት የሚፈልጉ ወይም ቃል ኪዳናቸውን ማደስ የሚፈልጉ ሰዎችን ጥሪ አድርጋላቸው ነው ወደ ቤተክርስቲያኒቱ መጥተው ጋብቻው የተፈጸመ ያለው እና ይሄ ለየት ያለ ነው። Presence ጠርታ ነው እንዲጋቡ እያደረገች ያለችው። ምናልባት ከዓላማው አንጻር የተለየ የሚነሳ ነገር አለ እዚህ ጋር?
አዎ፣ ሰዎች አሁን እንደዚህ አይነት ነገር እኮ ያስባሉ፣ በልባቸው አለ፣ ዛሬ ነገ እንዲህ እናደርጋለን ይላሉ እና ግን በተለይ ለተጋቡ ሰዎች የመሆን probability less ነው። አይሞላም፣ ኑሮ አይሞላም፣ ህይወት አይሞላም፣ ሩጫ ነው። ቆይ ዛሬ በዚህኛው ዓመት በሚቀጥለው ዓመት ምናምን ይባላል እና ቤተክርስቲያን አሁን መጥራቷ አንደኛ ሰዎችን ያስጨክናል። ሁለተኛ ደግሞ ሙሉ ነገር cover የሚደረገው በቤተ ክርስቲያን ነው። ለምሳሌ አዳራሹ ክፍት ነው። በአማረ ሁኔታ ቤተ ክርስቲያን አስጊጠዋለች። እግዚአብሔር ደግሞ ይህንን ፓርክ በ2014 ሰጥቶናል። ጌታ አስቀድሞ ይህን አዘጋጅተዋል። በተለያየ መንገድ ቤተ ክርስቲያን ያለውን ነገር ሁሉ አስተካክላለች። ስለዚህ ሰዎችን encourage ያደርጋል፣ በደንብ encourage ያደርጋል። ወደኋላ የሚጎትተውን ሀሳቦች ያስቀራልና በቤተ ክርስቲያን መሆኑ የበለጠ ጉልበት እንዲያገኙ ያደርጋቸዋል።
እሺ Prophet፣ ለተመልካቾቻችን የቤተ ክርስቲያኒቱን የዚህ የብዙ ጥንዶች ተጋቢዎችን እና ትዳራቸውን የሚያድሱ ሰዎችን በተመለከተ በጣም ጥሩ ነገር ነው እየነገርከን ያለኸው። እኔ ግን አንድ ነገር ይሰማኛል። አሁን ቤተ ክርስቲያኒቷ እንግዲህ ቬሎ ችላቸው፣ ምሳ ችላቸው፣ ቦታ አስጊጣ አዘጋጅታ፣ አገልጋዮችን መድባ ይህን ሁሉ ወጪ እንግዲህ በ Presence of ቤተክርስቲያን እየተደረገ እንደሆነ ነው የማውቀው። ግን ብዙ ሰዎች ቢሳተፉበት ይሄ ቅዱስ ዓላማ ነው። ብዙ ሰዎች እንግዲህ ቅድም እንደተናገርከው እግዚአብሔር በምድር ላይ መጀመሪያ የመሰረተው ተቋም ቤተሰብ ነው። ለሁሉ ነገር foundation ኑ ቤተሰብ ነው። ስለዚህ ትልቅ ስራ ነው። ብዙ ሰዎች ሊረባረቡበት ይገባል እና ምናልባት እናንተ ብቻ ናችሁ በዚህ ጉዳይ ላይ ብዙ ነገር ወጪም እያወጣችሁ ያላችሁትና ለተመልካቾቻችን መሳተፍ ያለባቸው ማን ናቸው? እንዲሳተፉ ደግሞ የምትፈልጋቸውን አካላት ግብዣ ብታደርግ።
አዎ፣ ቤተክርስቲያን ላይ ጫና ይኖረዋል። ይሄ obvious ነው። ግን የቤተ ክርስቲያን ደግሞ ዓላማዋ ስለሆነ ቤተሰብ ላይ ነው የምንሰራው። እንደምታየው የህፃናት መጫወቻው የተለያዩ ነገሮችን ስታይ ህፃናቶችን ቤተሰብን የመያዝ ዓላማ ነው ያለው እና ቤተክርስቲያን በተለይ invest የምታደርግባቸው area ዎች ዓላማዋ የሆኑ ነገሮች ላይ ናቸው እና ከዚህም ባለፈ እኮ ቤተክርስቲያን እንግዲህ የመንገድ ስራዎችን እየሰራች ነው። የከተማ መብራት ስራዎችን፣ ለተማሪዎች ደብተር እየገዛች ነው። ችግኝ እየተከለች ነው። እንደገና የጎዳና ተዳዳሪዎች እያነሳች ነው። ሴተኛ አዳሪዎች ላይ ትሰራለች። ዘርፈ ብዙ የከተማ ግብርና ላይ ትሰራለች። የአረጋውያንን ቤት ማደስ፣ የተለያዩ ፕሮጀክቶችን ነድፋ ቤተክርስቲያን እየሰራች ነውና ልክ እንደዚሁ የጥንዶች ጋብቻ የቤተ ክርስቲያናችን ዋናና ዋና ዓላማ ነው። መሳተፍ አለበት ብዬ ማስበው መላው ህዝበ ክርስቲያኑ በዚህ በቅዱስ ጋብቻ ፕሮግራም ላይ መሳተፍ አለበት። እንግዲህ ለጊዜው 100 ነው እያደረግን ያለ ነው። Quality ላይ focus ስላደረግን ነው። ግን እግዚአብሔር ደግሞ አቅም ጨምርልንና ይሄን ወደ 1000 ወደ 10,000 አድርገን በስቴዲየም ሙሉ ህዝብ ማጋባት የምንችልበትን እድሉን እግዚአብሔር ያመቻችልናልና አንደኛ ለሁሉም ክፍት ነው። ይሄ ለህዝበ ክርስቲያኑ ሁሉ ክፍት ነው። በሁለት አይነት መንገድ ያለው፣ አንደኛ አቅም የሌላቸው መጋባት የሚፈልጉ ሰዎች አሉ። ሁለተኛ አቅም እያላቸው ደግሞ በብዙ ህዝብ ባለበት፣ እግዚአብሔር ባለበት፣ ብዙ ሙሽሮች ባሉበት ፕሮግራም ላይ አቅሙም እያላቸው የሚሳተፉ አሉ። እንደውም በዚህ አጋጣሚ የሚረዱንም ሁሉ አሉ። ሰርጋችንን ልናወጣ የነበረውን ብር በሙሉ ለእናንተ እንስጥና በእናንተ አገልግሎት ውስጥ እንሳተፍ የሚሉ አሉና የተቸገረ ሰው ብቻ አይደለም እዚህ የሚመጣው ለማለት ፈልጌ ነው። አቅም ያላቸውም አቅም የሌላቸውም ሁሉንም ያቀፈ ነውና ጌታ ቢፈቅድ እንግዲህ ራዕዩን እናሰፋዋለን። ይሄ ለሁሉም ህዝብ፣ መላው ህዝበ ክርስቲያኑ፣ ለወንጌል አማኞች በሙሉ ክፍት የሆነ ነው። ሁሉም ሰው መሳተፍ አለበት። ከ1 ዓመት ጀምሮ በትዳር የቆዩ ሰዎች ትዳራቸውን ማደስ አለባቸው። ምክንያቱም ረጅም ጉዞ ነው ትዳር፣ ኮንትራት አይደለም። እየወደክ እየተነሳ፣ እየደከምክ እየበረታ አይደለም፣ እያለቀስክ እየሳክ ሁሉም ነገር ያለበት ዓለም ነው እና ይሄ እንደዚህ ሲሆን አንዳንድ ጊዜ ያደክማል። ክፉ ነገር ሲበዛ ይደክማል። ሀዘኑ ሲበዛ ይደክማል። ግጭቱ ሲበዛ ይደክማል እና ይህንን ደግሞ በመልካም ነገሮች እንደነዚህ አይነት ነገሮችን በመፍጠር ደስታ መጨመር፣ የዛን ቤት ፈገግታ፣ የዛን ቤት ሳቅ encourage ማድረግ ዋናው ዓላማችን ነውና በተለይ በትዳር ውስጥ ሆነው በተለያየ ድካም ውስጥ እያለፉ ያሉ ሰዎች በዚህ ውስጥ መሳተፍ አለባቸው። እኛም እንደ ወንጌል አማኞች ሲፋቱ አይደለም ለማስታረቅ እዚህ ቤት ደህና ናችሁ ምናምን እያለ መግባት ያለብን፣ ሲጋጩ ችግር ሲፈጠር ለማስታረቅ ምናምን አይደለም መሆን ያለበት። ገና ካሁኑ ገና ትዳሩ ባለበት ሁኔታ ላይ መርዳት የምንችለውን ነገር፣ ማገዝ የምንችለውን ነገር፣ ጠጠር ብትሆን መጣል የምንችለውን ነገር እያደረግን ማነሳሳት፣ ማበረታታት፣ ያንን ትዳር አቅም እንዲያገኝ ማድረግ ነውና ስለዚህ ህዝበ ክርስቲያኑ ይህንን ድምፄን የሚሰማ በሙሉ በ2015 I think ጥር ወር ላይ እንደገና ድጋሚ ይኖረናልና በጥር ወር ላይ የምናደርገው እሱ ደግሞ በጣም ትልቅ ነው የሚሆነው። ስለዚህ ጥር ወር ላይ በምናደርገው ደግሞ የጋብቻ ስነ ስርዓት ላይ መሳተፍ መቻል አለባቸው።
ወጪው ሙሉ በሙሉ በቤተክርስቲያኒቱ ብቻ እየተከናወነ እንደሆነ ነው ማቀው። ሌሎች ሰዎች እያገዟችሁ ነው? እንዲያግዟችሁ ትፈልጋላችሁ? ምክንያቱም ወደፊት እየተለቀ ነው የሚሄደው ይሄ ፕሮጀክት። ስለዚህ በሱ ጉዳይም ስፖንሰሮች፣ ረጂ አካላት መሳተፍ እንዲችሉ ጥሪ ብታደርግ ለማለት ጭምር።
አዎ፣ እንግዲህ የእግዚአብሔር መንግስት ጉዳይ የግለሰብ ጉዳይ አይደለም፣ ወይም የአንድ ተቋም ጉዳይ አይደለም። የሁላችንም ጉዳይ ነው። የእግዚአብሔር መንግስት ነው፣ Kingdom of God። ስለዚህ በእግዚአብሔር መንግስት ላይ አስተዋጽኦ ማድረግ ያለብንን ሁሉ ማድረግ ይኖርብናል። ለምሳሌ አሁን ትልቁ የሚቸግረን ቬሎ ነው። ምክንያቱም የተወሰነው ቬሎ የራሳችን ነው፣ የተወሰነውን ደግሞ ተከራይተን ነው እንግዲህ የምንሰጠው ለሰው። በእንደዚህ አይነት ሁኔታ ነው እየሰራን ያለ ነውና ቬሎ ያላቸው ሰዎች ካሉ ለምሳሌ ካገቡ በኋላ ቤታቸው ቬሎን ያስቀመጡ ሰዎች አሉ። አንዳንዶቹ እንደውም ቦታ የያዘባቸው ሰዎች አሉ፣ የጠበባቸው አይደለም። ያንን ቬሎአቸውን ለዚህ ቤተክርስቲያን donate ቢያደርጉ፣ ለዚህ አገልግሎት ቢሰጡ የሚቀጥለው በምናደርገው ሰርግ ላይ ከ100 በላይ ነው የምናስበውና ያንን ቬሎ ለአንድ እህት ለአንድ ሙሽራ ይሆናል ማለት ነው። ስለዚህ በዚህ አጋጣሚ በቬሎ አቅጣጫ ቢረዱ፣ ሌላው ደግሞ በሚያስፈልገን ነገር ከጎናችን ቢቆሙ የእግዚአብሔር kingdom ስራ ነው። ዓለማውያን ይህን ነገር አልበራላቸውም፣ አልተገለጠላቸውም። ለእኛ ግን ተገልጦልናል። የትዳር ክብር ምን እንደሆነ ለእኛ ግን በርቶልናል። ስለዚህ ዓለማውያን ቢሆኑ ምን ሊያደርጉ እንደሚችሉ ታውቃላችሁና እግዚአብሔር ደግሞ ለእኛ ስለገለጠልን፣ እግዚአብሔር ደግሞ በእኛ ይህ ነገር ሊያደርግ ስለፈለገ፣ ክብሩ ለቤተ ክርስቲያን ሊያደርግ ስለፈለገ እኛ ደግሞ ልንተባበርና ልንተጋገዝ ይገባል እላለሁ።
እሺ፣ ፍርድ ቤቶች አካባቢ ላይ ብዙ ጊዜ የምንመለከታቸው case ኦች አሉ። ፍርድ ቤትን ከሚያጨናንቁ ጉዳዮች መሀል የፍቺ ጉዳይ አንዱ ነው እና ምናልባት ወደ ቤተክርስቲያን መጥተው እንደዚህ የሚጋቡ ሙሽሮች ተምረው አውቀው ኃላፊነትን ወስደው ነው እና ወደ ጋብቻው የሚመጡት። ያንን የፍርድ ቤትን ጉዳይ ለመቀነስ ብሎ ለማስቀረት ይረዳቸዋል።
ይሄ ትክክለኛ ጥያቄ ነው። የራእዩም ዋና ዓላማ ነው። ይሄ ቤተክርስቲያንን አንገት ያስደፋ እንዳልኩ ይሄ ክብር ሆኖ ሳለ ጠላት ግን ይሄን ለውርደት ተጠቅሞታል እና ይሄ በቤተክርስቲያን ልንኮራበት የሚገባው ክፍላችን ነበረ አይደለም። ቤተክርስቲያን ወይም አገልጋይ መሆን፣ ክርስቲያን መሆን፣ ወንጌል አማኝ መሆን በዚህ አቅጣጫ ላይ ልንኮራበት የሚገባ፣ ልንደሰትበት የሚገባ ዋና ሀሳብ ነበር። ግን ጠላት በዚህ አቅጣጫ መጥቶናል። መፋታት ሰዎች ዛሬ በጣም የመጨረሻ ቀላል አድርገውታል። የእግዚአብሔርን ቃል የተላለፍንበት ሁኔታ ነው ያለውና በእውነት ለቤተ ክርስቲያን ትልቅ ውድቀት ነው። ለቤተ ክርስቲያን ትልቅ ስብራት ነው። ቅድም ለመናገር እንደሞከርኩት ቤተ ክርስቲያን ከትዳር ነው የሚጀምረው፣ ከቤተሰብ ነው የሚጀምረው። ስለዚህ ጠላት ዋናውን ነው የመታብን፣ ስሩን ነው የመታው፣ ምንጩን ነው ያደረቀብን እና ለሚቀጥለው ትውልድ ምን አይነት ምሳሌ ነው መሆን የምንችለው? እንደ ቤተ ክርስቲያን፣ እንደ ወንጌል አማኞች ከዚህ በኋላስ የሚቀጥለው ትውልድ ምን አይነት መልክ ነው የሚኖረው? በጣም ያስፈራል፣ ያስደነግጣል። ስለዚህ ይሄ የ100 ጥንዶች ጋብቻ አንዱ ዓላማው ፍርድ ቤት ላይ ያለው ይሄ ፍቺው መንፈስ atmosphere ኡ ላይ ፍቺን promote የሚያደርግ ነገር አለ። ተፋቱ ተፋቱ የሚል ነገር አለ። አየሩ ላይ የሚሰበከው singleness ምን ችግር አለ፣ single mother መሆን፣ ሁለት ማግባት፣ ሶስት ማግባት ምን ችግር አለው የሚል ጠላት በዘመናዊነት በሚመስል መንገድ ትልልቅ አርቲስቶችም ጭምር በእንደዚህ አይነት የዲያብሎስ strategy agent ሆነው ሲሰሩ ታያለሽ፣ ሲያስተዋውቁ ታያለሽ። እና ሰው ራሱ አቋሙ እንደወረደ የምታየው ያግባ ታግባ
ልክ የሆነ እስኪመስል ድረስ ነው አይደለ?
ደጋፊ ያለው። የሚገርምሽ በቃ የእግዚአብሔርም ቃል አሁን እየተሸቀጠ ይመስለኛል ወይም እየተሸራረፈ ይመስለኛል። እና ደጋፊ ያለው ሁለተኛ ጋብቻ ሰው ሲያገባ ደጋፊ ያለው ያግባ እና መናገር ሁሉ ወደማይቻልበት ደረጃ አሁን ሁለተኛ ጋብቻ በእግዚአብሔር ዘንድ የተጠላ ነው፣ ኃጢአት ነው፣ መፋታትን እግዚአብሔር ይጠላል ምናምን ስትይ የሚወርድብሽ ዱላና አጸፋው ራሱ ይሄን ያክል ቀለል አድርገህ የምታየውም አይደለም እና እንደ ንብ ቀፎ ነው የምትነካውም አይደለም። ገብቷል። ስትነካው በጣም ሚሊዮን አገልጋዮች አሉ፣ ሚሊዮን ምዕመናን አሉ፣ ሚሊዮን ሕዝብ አለ። ምን አገባ ምን አገባሽ ውስጥ ነው የሚገባውና ምን ያክል ጠላት አቋማችንን ጭምር እንደመታው ነው፣ ልባችንን እንደሰበረው ነው የምታየውና ይሄ 100 ጥንዶች ጋብቻ ክቡር መሆኑን፣ የእግዚአብሔር ቃል ትልቅ መሆኑን፣ ሊከበር እንደሚገባው፣ በዚህ ደግሞ ያሉ የሚያገቡትንና ትዳራቸውን የሚያድሱትን ደግሞ encourage ማድረግ፣ ትክክል ነው ያደረከው፣ you are right፣ ደግመህ ከምታገባ ያለህን እንደገና ጠግነህ አስተካክለህ በእግዚአብሔር ቃል እንደገና አድርገህ ለክብር ማብቃት ይቻላል በሚል strong የሆነ encouragement ሰዎች ላይ መልቀቅ አላማው አድርጎ የተነሳ ነው፣ ግቡ አድርጎ የተነሳ ነውና የ100 ጥንዶች ጋብቻ ፍርድ ቤት ብቻ አይደለም፣ በየሰፈሩ የሚጋባው ያለ ፍርድ ቤት እኮ ቻው ቻው የሚባባል አለ እና ያንንም ሁሉ መርገም ቀንበር መስበር የሚችል ነው የሚሆነውና ትክክለኛ ጥያቄ ነው የጠየቅሽኝ። Thank you።
ተመልካቾቻችን፣ እንግዲህ Prophet ሱራፌል ወደ መንፈሳዊ ልጆቹ ወይም ደግሞ ዛሬ ወደሚጋቡት ሙሽሮች ይሄድና የእንኳን አደረሳችሁ መልእክት ያስተላልፍልናል፣ እንዲሁም ደግሞ ይባርካቸዋል። እኛም በስፍራው ተገኝተን ምን ይመስላል የሚለውን መልሰን ወደ እናንተ እናደርሳለን። አብራችሁን ቆዩ።